ወደሚለው የምንሄደው ችግሩን በደንብ መነጋገር ያስፈልጋል። እስከ አሁን ያወራናቸው ችግሮች inflation በሉት፣ የኑሮ ውድነት በሉት ምናምን እያንዳንዱን የወለደው ኢትዮጵያ ውስጥ ያለው ስርዓት የተበላሸ ስለሆነ ነው። ይሄንን ስርዓት ጃዋርን አስቀመጥክበት፣ አብይን አስቀመጥክበት፣ ኃይለማርያምን አስቀመጥክበት፣ መለስ ዜናዊን አስቀመጥክበት፣ ተመሳሳይ ነው። ልዩነቱ የሚሆነው ምንድን ነው? በብልግናቸው መጠን ነው ወንጀል የሚፈጽሙት። መለስ ዜናዊ ትንሽ ፈሪሃ እግዚአብሔር ካለው ወይም ደግሞ ሌላ ነገር ካለው፣ ኃይለማርያም ደሳለኝ ትንሽ እንትን ከሆነ፣ አብይ አህመድ ደግሞ ባለጌ ከሆነ በብልግናቸው መጠን ወንጀል እንዲፈጽሙ ይፈቅዳል ስርዓቱ። ስለዚህ ኢትዮጵያ ውስጥ የሚያስፈልገው ስርዓት የስርዓት ለውጥ ነው። ይሄ አሁን ያለው ስርዓት ላይ አብርሃም ሊንከንን አምጥተህ ብታስቀምጥበት፣ በዓለም ላይ አለ የሚባል ሊቅ የፖለቲካ እንትን አምጥተህ ብታስቀምጥ የተበላሸ ነገር ነው። የተበላሸን መኪና መኪናውን ስትቀይረው ነው የሚሻሻለው፣ ወይም ደግሞ ጋራዥ ውስጥ አስገብተህ አድሰህ ስታወጣው ነው እንጂ ሹፌሩን ብትቀይረው አይሻሻልም። ስለዚህ ጃዋር ምንም የሚያድነው ነገር የለም። ጃዋር እንደማያድነው መጽሐፉን ማንበብ ነው። የሰዎች ትክክለኛ ማንነት የሚታወቀው በሚጽፉት ነገር ነው። እኔ ስናገር አሁን ብዙ ነገር ልሳሳት እችላለሁ፣ ሊያመልጠኝ ይችላል ምናምን፣ edit የማድረግ እድል የለኝም። ከምላስ ካመለጠ አመለጠ ነው። ስትጽፍ ግን የማስተካከል እድል አለህ። ጃዋር የመጽሐፉ ላይ ገጽ 51 አንቀጽ፣ መጽሐፉ አሁን ያላችሁ ሰዎች ገጽ 51 አንቀጽ 3 ላይ የጻፈውን ሂዱና አንብቡት። እዛ ላይ የጻፈው ምንድን ነው የሚለው? የኦሮሞ ተማሪዎች፣ ስለ ኦሮሞ ተማሪዎች ስለ ጽሁፍ ምናምን ነው የሚያወራው እና ስለ ቋንቋ ሲያወራ ኦሮምኛ የሚማሩ ኦሮምኛ ለሁሉም እንዳይሰጥ ያደረገው የአማራ ብሔረሰቦች በማመጻቸው ነው ኦሮሚያ ክልል ውስጥ ይላል። ያን ጥያቄ ጠይቆ የነበሩት ግን አማራው ጠይቋል፣ ጉራጌው ጠይቋል። አቤት።
መጽሐፉ አለ።
Okay፣ ገጽ 51 አንቀጽ 3 አንብብልኝ። አንተ እስክታነብ ድረስ ከዛ ስታነበው ተመልሼ
አነብልሃለሁ፣ ምን ችግር የለም። አፋን ኦሮሞ ላይ አድማ በሚያደርጉ ተማሪዎችም
ቴዲ።
ያ ይኸውልህ በጣም የሚያስጠላኝ ነገር ምን እንደሆነ ታውቃለህ? መጽሐፉ ከሌለ አዳምጠኝ፣ ቆይ ቆይ ቆይ።
እሱን ተወና ያለን part አንብብለት።
አፋን ኦሮሞ ላይ አድማ በሚያደርጉ ተማሪዎችም ተመሳሳይ ችግር ነበር። ሲጀመር ከላይ የተቆረጠ ሀሳብ ነው።
Just አንብበው please. You don't have time. Go ahead.
አንብብለት። የእሱ ደቂቃ ስለሆነ አንብብለት።
ያዝለት፣ ደቂቃውን ያዝለት። አፋን ኦሮሞ
Pause አድርጌለታለሁ።
አፋን ኦሮሞ ላይ አድማ በሚያደርጉ ተማሪዎችም ተመሳሳይ ችግር ነበረባቸው። 10ኛ ክፍል እስኪደርሱ ድረስ በአስተዳደግም ሆነ በትምህርት ቤት የአፋን ኦሮሞ ክህሎታቸውን ማሳደግ የሚያስችል ሁኔታ አልነበረም። ኦሮሚያ ውስጥ ትምህርት በአፋን ኦሮሞ መስጠት ሲጀመር የአማራ ብሔር ተማሪዎችና ቤተሰቦቻቸው ተቃውሞ ስላሰሙ በቋንቋቸው እንዲማሩ ተፈቀደላቸው። ከአባጫዳ ይሻላል ጤፍ አጨዳ በሚል መፈክር በተካሄደ ተቃውሞ መንግስት የአማራ ማህበረሰብ በሚበዛባቸው ትምህርት ቤቶች ተማሪዎች በአማርኛ እንዲማሩ ፈቀደ። ከተሞች አካባቢ አብዛኞቹ የመንግስትና
በቃ በቃ በቃ።
ሙሉ በሙሉ ሊባል በሚቻል ደረጃ በአማርኛ ማስተማር ምረጡ።
በቃ።
ምንድን ነው?
Thank you። ያመፀው ማን ነው ያለው? የአማራ ተማሪ፣ የአማራ ቤተሰቦች። ኦሮሚያ ክልል ያለው ግን ጉራጌ አለ፣ ወላይታ አለ፣ ከምባታ አለ፣ ትግሬ አለ። ሁሉም ብሔር ብሔረሰቦች ኦሮሚያ ክልል ውስጥ አሉ። ያንን አመፅ ጃዋር ለማን ጠቅልሎ ሰጠው? ለአማራ። Typical የኦሮሞ ፖለቲካ፣ typical የሻገተ የ70 ዓመት የኦሮሞ ፖለቲካ። So በጃዋር እና በሌንጮ ለታ መካከል ያለው ልዩነት እድሜ ብቻ ነው። በጃዋር እና በአብይ አህመድ መካከል ያለው ልዩነት ሃይማኖት፣ ስልጣን የመያዝ እና ያለመያዝ ነው። When it comes to Ethiopia, when it comes to አማራ, they are the same.
አንተ
ቆይ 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 ቆይ፣ እንደው ቆይ፣ እንደዛ አይደለም። ቆይ ቆይ ቆይ፣ በተሰጠው ደቂቃ ሀሳቡን ይጨርስ እንጂ።
ነው አይደለም። አሁን እኔ በተደጋጋሚ አሁን ይኸውልህ
ቆይ ቆይ፣ no, ያማ fair አይደለማ። ደቂቃ እሱ
Lying literally። እኛ ለምሳሌ እኛ አማርኛ ቋንቋ ተናጋሪ ነን አይደል?
Interrupt አናድርገው መሐመድ፣ ቆይ ይጨርስና አሁን እሱ interrupt እያደረግን ነው እያለ ነው። ስለዚህ ደቂቃ የእሱ ነው፣ ይጨርስ።
ሀሳቤን ለመበታተን አትሞክር።
No.
ሌላው
ስታነብ በስነ ስርዓት አንብቤ ነው።
ቆይ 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 guys፣ ይሄማ ይሄ ትክክለኛ አካሄድ አይደለም።
ገጽ 145 ላይ
የሰውን ሀሳብ አሁን እሱ መጽሐፉን አንብቦ ፖለቲካውን በሚመቸው መንገድ የመስራት መብቱ የተጠበቀ ነው። በማንኛውም መንገድ ውሸት ሊቀላቀል ይችላል፣ as it is ሊተረጉም ይችላል። ስለዚህ እንፍቀድለት። ውሸት ከሆነ ደግሞ አንተ በሚሰጥ ተራ ደግሞ እንትን ትላለህ። ይጨርስ።
Thank you። በተመሳሳይ ገጽ 145 ላይ ጃዋር ደርግን አማራ ነው ይለዋል። ደርግ አማራ፣ you serious now? ደርግ አማራም አልነበረም፣ የአማራ ነኝም አላለም። Actually በብሔር ብሔረሰብ ስብጥር ካየነው ከመንግስቱ ኃይለማርያም ጀምሮ እስከነ ደበላ ዲንሳ ድረስ ደርግ እስከነ ተስፋዬ ገብረ ኪዳን ድረስ ደርግ ኦሮሞ ነበረ። ደርግ አማራ ጠል ነበረ። አማራ ጠልነትን ለወያኔ በደንብ የአማራ elite ን በደንብ አድርጎ ገድሎ ለወያኔ ያስረከበው ደርግ ራሱ ነው። So ይሄ የሚያሳይህ ምን መሰለህ? ጃዋር ትርክት እያስቀጠለ ያለው እንጂ ትርክት ለመቀልበስ ኢትዮጵያን ለማዳን አይደለም እየመጣ ያለው። Again አብይ አህመድ ይዞት የመጣውን ኢትዮጵያን የማዳን ካርድ፣ የኢትዮጵያን ሱሴን ካርድ በሌላ ሰው ነው እየመጣልን ያለው እና እሱ ላይ ጥንቃቄ ማድረግ ያስፈልጋል። ስለዚህ መፍትሄው ምን ይሁን ቴዲ? መፍትሄው ቁጭ ብሎ መነጋገር ነው። ይኸውልህ የጃዋር proposition actually ሶስቱ elite ኦች ይላል። ሶስቱ elite ኦች ይሄ የአማራ፣ የትግሬና የኦሮሞ elite ኦች ተነጋግረው ችግሩን መፍታት አለባቸው። እነማንን ነው እያለ ያለው? የበፊቱን ኦሮማራ አይነትና አሁን ደግሞ ትግሬዎቹን የ TPLF ን ቀላቅለን እንነጋገር ነው እያለ ያለው። ያ ችግር እንዳልፈታ ይታወቃል። እና ኢትዮጵያ ውስጥ የስርዓት ለውጥ ያስፈልጋል። የፋኖ ትግል የስርዓት ለውጥ ነው። ስር ነቀል የሆነ ለውጥ ካልመጣና እንደ አዲስ ቁጭ ብለን ተነጋግረን ለሁሉም የሚሆን ስርዓት፣ ዝሆን የሚባል ብሔረሰብ የለም፣ ጥንቸል የሚባል ብሔረሰብ የለም፣ ቁራ የሚባል ብሔረሰብ የለም። ህዝብ ህዝብ ነው። ቁጭ ብለህ ትነጋገራለህ፣ ለሀገር የሚጠቅም ስርዓት ታመጣለህ። ሁሉም እንደ አቅሙ የሚወከልበት፣ ሁሉም በበደሉ ልክ የሚካስበት፣ ፍትህ የነገሰበት ስርዓት ማምጣት የምትችለው መተማመን ስትፈጥር ነው እንጂ በጉልበት መተህ